ድርሳን አሐዱ በእንተ አንቅሆ። ልቡናን ማንቃት መጠበቅ እንዲገባ፣ አንድም ልቡናን ሰማያዊ የማድረግን ነገር ሰማያዊ ማድረግ እንዲገባ ሰማያዊ ቢያደርጉ ጸጋ እንዲገኝ ይናገራል። የሚነግር መጀመሪያው ድርሳን ይህ ነው። ወዑቃቤ በተዓቅቦ የመኖርን ነገር በተዓቅቦ ቢኖሩ ዋጋ እንዲገኝ፣ አንድም የአጋንንትን ቁራኝነት የሚነግር ዑቃቤ አጋንንት እንዲል። ወበእንተ ተራሕቆ እምነ ሀካያን ከሀካያን መነኮሳት የመራቅን ነገር መራቅ እንዲገባ ቢርቁ ዋጋ እንዲገኝ የሚነግር። ሀካያንሰ እለ እምኀቤሆሙ ይሴለጥ ላዕለ ሰብእ ጽርዓት ወሀኬት። ሀካያን ምንድናቸው ትለኝ እንደሆን፣ ሀካያንስ ከእርሳቸው የተነሳ በሰው ቸልታ ሥራ መፍታት የሚሰለጥንባቸው፣ ወይመልአ ለነፍስ ኩሎ ደዌ ኃጢአት ርኩስት የሚጎዳ ኃጢአትንም በነፍስ የሚያሳድርባቸው ናቸው። መፍትውኬ የድርሳኑ ማንሻ፣ አንድም ያን ወደ ላይ ከተህ ሀካያንኒ የድርሳኑ ማንሻ። መፍትውኬ ለሰብእ ይትዐቀብ እምተዓርኮ ደቂቅ ለመነኩሴ ከሕፃናት ጋራ ፍቅርን ከመያዝ ሊከለከል ይገባዋል። ከመ ኢይርኮስ ልቡ በህሊና ዝሙት ልቡናው ዝሙትን በማሰብ እንዳይተዳደፍ። መንቀልቀሊት ለፍትወት ዝሙትን የሚያሳስብ መልክዐ አንስትን መምሰል አለባቸውና። አንድም ደቂቅ ያላቸው ነገሥታት መኳንንት ናቸው። ከነገሥታት ከመኳንንት ጋራ ፍቅር ከመያዝ ሊከለከል ይገባዋል። ደቂቅ አላቸው የሕፃናት ግብራቸው አሁንም አሁንም ቅምስ ቅምስ ነው። የመኳንንትም ግብራቸው ቅምስ ቅምስ ነውና። አንድም ሕፃናት የሰውን ገንዘብ ካልወሰድን ብለው ያለቅሳሉ። ነገሥታት መኳንንትም የድሃውን ገንዘብ ካልቀማን ካልወረስን ብለው ያዝናሉና። አንድም ሕፃናት ወርቁን ብሩን በሎሚ ግምጃውን በአበባ ይለውጣሉ። ነገሥታት መኳንንትም የወዲያውን ዓለም በዚህ ዓለም ለውጠው ይኖራሉና። አንድም ደቂቅ ያላቸው መነኮሳት ናቸው። ከሕፃናት አእምሮ ጋራ ፍቅርን ከመያዝ ሊከለከል ይገባዋል። በህሊና ዝሙት አለ። ዝሙት ሴትና ወንድ የሚሰሩት ብቻ አይደለም፣ ያልሰጡትንም መሻት ዝሙት ነውና። ዘይከልእ አፉሁ እምተናግሮ የዐቅቦ ለልቡ እምደዌ ኃጢአት። አንደበቱን ከቧልት ከሐሜት ያየውን ምስጢር ከመናገር የሚከለክል ሰው ልቡናውን ከሐልዮ ኃጢአት ያርቀዋል። ዘአንጽሐ ልቦ እምሕማማት ይሬእዮ ለእግዚአብሔር በኩሉ ሰዓት። ልቡናውን ከሐልዮ ኃጢአት ንጹሕ ያደረገ ሁልጊዜ እግዚአብሔርን ይዘከረዋል። አንድም በቅቶ ያየዋል። ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር እንዲል። ዘይዜምር ለእግዚአብሔር በኩሉ ጊዜ ይሰድዶሙ ለሰይጣናት እምኀቤሁ። እግዚአብሔርን የሚዘከር ዝማሬ እከይ እንዲሉ፣ አንድም ከጣዕመ ዝማሬ ማዕርግ ደርሶ እግዚአብሔርን የሚያመሰግን አጋንንትን ከሱ ያርቃቸዋል። ወያጠፍእ እከየ ዘርኦሙ እኩየ ዘርኦሙ ሲል ነው። ያላሙትን ክፉ ሥራቸውንም ያጠፋል። ዘየሐትት ርእሶ በኩሉ ጊዜ ይትፌሳህ ልቡ በርእየ ኅቡአት። የራሱን ኃጢአት የሚመረምር ሁልጊዜ የመጻሕፍትን ምስጢር አንድም የወዲያውን ምስጢር በማየት ደስ ይለዋል። ዘያስተጋብእ ንጻሬ ልቡናሁ በውሳጤሁ ይሬኢኬ ብርሃኖ ለአብ። ዓይነ ልቡናውን የልቡናውን ተዘክሮ የሚወስን ሰው የአብን የአካሉን ብርሃን ያያል። አንድም የአብ መታወቂያ የሚሆን ወልድን ያያል። ዘርእየ ኪያየ ርእዮ ለአቡየ እንዳለ። ዘይሜንን ኩሎ ትፍስሕታተ ይኔጽሮ ለእግዚአብሔር በዊኦ ውስተ ልቡ። ሥጋዊ ተድላ ደስታን የሚንቅ ሰው እግዚአብሔርን በልቡ አድሮ ያየዋል። ኦ ዘታፈቅር ሕገ ንጽሕና፣ ከሰው መለየትን ከንጽሐ ልቡና ማዕረግ መድረስን የምትወድ አንተ ሰው፣ እንተባቲ ይሬእይዎ ለእግዚአብሔር፣ ንጽሐ ልቡናን እግዚአብሔርን የሚያዩበት፣ ከሰው መለየትን እግዚአብሔርን የሚዘከሩባት አለ። ኢትትዋከት ምስለ ሰብእ፣ ከሰዎች ጋራ ግር ግር አትበል፣ አትልከስከስ፣ አትጫወት። ኢትትዋከቱ እንዲል። ወኢትስማዕ ቃለ ሐሜት ላዕለ ቢጽከ፣ በወንድምህ የሐሜትን ነገር አትስማበት አለ። አማህ ብለው ቢነግሩህ፣ አማህ ብለው ቢነግሩህ፣ አንድም ቢያሙብህ አትስማበት። ወለእመ ሀሎ ኀቤከ ተባእሶ አው ነገረ ጋእዝ ዘይሰማዕ ዕጹ እዘኒከ፣ ዘይትዐወቅ ሲል ነው። የታወቀ አንድም ሰይጣን የሚያሰማው ጸብ፣ ክርክር፣ ጓሮ ቢኖርብህ አትስማ። ጸብ አካል ገዝቶ የሚገኝ ሆኖ አይደለም። በርስት በጉልት ጸብ የሚመጣብህ ቢሆን አትስማ። ወጉየይ እምህየ፣ ከቦታው ከሰው ከነገሩ ሸሽተህ ርቀህ ኑር። ከመ ኢትህጐል ነፍሰከ እምነ ሕይወት፣ ከመ ኢትትሐጐል ነፍስከ እምነ ሕይወት፣ ሰውነትህ ከእግዚአብሔር አንድነት እንዳትለይ። ልቡ ለቁጡዕ ሩቅ ውእቱ እምስጢራተ እግዚአብሔር። የቁጡ ሰው ልቡናው በመጽሐፍ ያለውን ምስጢር አንድም በወዲያ ያለውን ምስጢር ከማወቅ የተለየ ነውና ጉየይ። ወዘሰ የዋህ ወጽምው ይከውን ነቅዐ ለምስጢራተ ዓለም ሐዲስ። ህዱእ ዕጉስ የሚሆን ግን ማለት በህድአት የሚኖር ግን የመንግሥተ ሰማያት ምስጢር የጌታ ምስጢር መገኛ ይሆናል። እመሰኬ ነጻሕከ ነያ ሰማይ ሀለወት በውስቴትከ። ኦ ዘታፈቅር ሕገ ንጽሕና ብሎ ነበርና ከሰው ብትለይ ከኃጢአት ብትነጻ ከንጽሐ ልቡና ማዕረግ ብትደርስ ብርህት ሰማይ መንግሥተ ሰማይ ነጽሮ ንጽሐ ልቡና በልቡና ውስጥ ጸንታ ትኖራለች። ወመላእክትኒ በውስቴታ፣ መላእክትም በብርህት ሰማይ ይኖሩባታል፣ በነጽሮ በንጽሐ ልቡና ይታዩባታል። ወትሬእዮሙ እንዘ ይሠርቁ፣ ሲያበሩ ሲያሸበርቁ ታያቸዋለህ። ወእግዚኦሙ በማእከሎሙ እንተ ውስጥ እምኔሆሙ፣ ጌታቸውንም በመካከላቸው አድሮ ታየዋለህ። ከዚህ ዓለም ነገሥታት ሲለይ፣ ከዚህ ዓለም ነገሥታት ሲለይ የዚህ ዓለም ነገሥታት በሰራዊት መካከል ሳሉ በአፍአ ሆነው ይታያሉ። ጌታ ግን የሚታይ በአፍአም በውስጥም ሆኖ ነውና እንተ ውስጥ አለ። አንድም ከእርሳቸው የሚረቅ ጌታቸውም በመሃል ሲያበራ ይታያል። ወዘይትዌደስ በእንተ ጽድቅ ምንትኒ ኢየሐጽጾ። ሰጥቶ መጽውቶ የሚመሰገን ሰው ውዳሴ ከንቱ አይጎዳውም። አንድም ወዶ ካልተቀበለው ዋጋ አያጣም፣ ክብር አይጎድለውም። አንድም ንዑ ኀቤየ ቡሩካኑ ለአቡየ ተብሎ መመስገንን አያስቀርበትም። ወእመሰ ይጥዕሞ ውዳሴ ሰብእ ይከውን መስተገብረ ዘእንበለ ዐስብ። ውዳሴ ከንቱ ግን ደስ ቢያሰኘው ያለ ምንዳ የሚሠራ ገበሬን ይመስላል። አንድም ያለ ፍሬ የቀረ ገበሬን ይመስላል። አርሶ ቆፍሮ ያልዘራ፣ ዘርቶ ያልጠበቀ፣ ጠብቆ ያላገባ፣ አግብቶ ያልቆለፈ፣ ቆልፎ ከቁልፍ ሰባሪ ከሌሊት ወራሪ ያላዳነን ይመስላል። መዝገቡ ለትሑት በውሳጤ ልቡ፣ የትሑት ሰው መዝገቡ በልቡናው ውስጥ ነው። ዘውእቱ እግዚአብሔር፣ ይኸውም እግዚአብሔር ነው። አንድም የትሑት ሰው ክብሩ በልቡናው ውስጥ ነው። ይኸውም እግዚአብሔር የሚሰጠው ነው። ዘየዐቅብ ልሳኖ አልቦ ዘየሐይድ መዝገቦ እምኔሁ እስከ ለዓለም። አንደበቱን ከቧልት ከጨወት የሚከለክል መዝገቡ ጌታን፣ አንድም ክብሩን ከእርሱ ለዘላለም የሚለይበት የሚያርቅበት የለም። አፉሁ ለዘያረምም ይፌክር ምስጢራተ እግዚአብሔር። ብዙ ነገር ከመናገር ብዙ ምግብ ከመመገብ አፉ የተከለከለ የመጻሕፍትን ምስጢር የጌታን ምስጢር በማወቅ ይከብራል። ወዘይጉየጉእ ለነቢብ ይርህቆ ፈጣሪሁ። ይህን አየሁ ለማለት አንድም በቁሙ ለመቀባጠር የሚቸኩልን ግን ፈጣሪው ይለየዋል። ነፍሱ ለኄር ትበርህ ፈድፋደ እምፀሐይ። የደግ ሰው ሰውነቱ ከፀሐይ ይልቅ በእውቀት ትበራለች። ወበንጻሬ ራእያት አምላካውያት ትትፌጋእ ወትረ። ጌታን በመዘከር ጌታን በማየት ሁልጊዜ ደስ ይላታል። ዘይቀርቦ ለመፍቀሬ እግዚአብሔር ይብዕል በምስጢራተ እግዚአብሔር። እግዚአብሔርን ከሚወድ መምህር የቀረበ፣ አንድም እግዚአብሔርን ከሚወድ ከፍጹሙ የቀረበ ሰው የመጻሕፍትን ምስጢር የወዲያውን የወዲሁን ምስጢር በማወቅ ይከብራል። ወዘይቀርብ ኀበ አብድ ወምኩህ ይርሕቅ እምእግዚአብሔር። ወደ አላዋቂ ወደሚመካ መምህር፣ ወደ አላዋቂ ወደሚመካ መነኩሴ የቀረበ ወዳጅ የሆነ ከእግዚአብሔር ይለያል። ወካዕበ ይከውን ጽሉአ እምፍቁራኒሁ፣ በመላእክት በጻድቃን ዘንድ የተጠላ ይሆናል። ዘያረምም ልሳኖ ወኵሎ ግዕዞ ያጠሪ ሥርዓተ ትሑተ ወየዋሄ። አንደበቱን ያየውን ምስጢር ከመናገር ጸጥ ያደረገ ሕዋሳቱን የወሰነ የቅንነትንና የትሕትናን ሥራ ገንዘብ ያደርጋል። አንድም ሥርዓተ ትሑት ወየዋህ የትሑት የየዋህ ሥራ ይሠራል። አንድም ሥርዓተ ትሑት ወየዋህ ይከውን ያለበት ነው፣ የዋህ ይሆናል። ወዘከመ ዝሰ ዘእንበለ ጻማ ይከውን ስሉጠ ላዕለ ሕማማት። እንዲህ ያለው ሰው ሳይጥር ሳይግር አንድም ሳይቸግረው በኃጣውእ ላይ ይሰለጥንባቸዋል። ወይጠፍኡ ሕማማት ወይጐይዩ በዘምሮ እግዚአብሔር ዘዘልፍ። ሁልጊዜ እግዚአብሔርን በመዘከር ኃጣውእ እልም ድርግም ብለው ይጠፋሉ። ዝውእቱ ሰይፍ ዘይቀትሎሙ፣ ኃጣውእን ቆራርጦ የሚጥላቸው ሰይፍ ይህ ነው አለ ተዘክሮ። ከመ ሶበ ያረምም ባሕር ወይዝኅን ይትለሀዩ ዓሣት። ባሕር ጸጥ ባለ ጊዜ ዓሣት ብቅ ጥልቅ እንዲሉ፣ እንዲወጡ እንዲገቡ፣ ከማሁ ሶበ ይዝኅን ባሕረ ልብ እመዓት ወቍጥዓ ይትሐወሱ ዘልፈ በውስቴቱ ምስጢራት ኅቡኣት ወራእያት አምላካውያት ከመ ያስተፍግአሁ። የልቡናም ባሕር ከቁጣ ከብስጭት ጸጥ ባለ ጊዜ ደስ ያሰኙት ዘንድ ምስጢራት ሀብታት ይታሰቡት ይጀምራል። ከመ ሶበ ያረምም ባሕር ወይዝኅን ይትለሀዩ ዓሣት ከማሁ ሶበ ይዝኅን ባሕረ ልብ እመዓት ወቍጥዓ ይትሐወሱ ዘልፈ በውስቴቱ ምስጢራት ኅቡኣት ወራእያት አምላካውያት ከመ ያስተፍግአሁ። ዘይፈቅድ ይርአዮ ለእግዚአብሔር ይኅሥሥ ንጽሐተ ልብ በተዘክሮ እግዚአብሔር ዘልፈ። እግዚአብሔርን ሊያየው ሊዘከረው የሚወድ ሰው ሁልጊዜ እግዚአብሔርን በመዘከር ንጽሐ ልብን ስጠኝ ብሎ ይለምን። አሜሃ ይበርህ ልቡናሁ ኵሎ ጊዜ በርእየ እግዚአብሔር። እንዲህ ያደረገ እንደሆን እግዚአብሔርን በማወቅ ልቡናው ብሩህ ይሆናል። በከመ ይትመነደብ ዓሣ በጊዜ ፀአቱ ውስተ የብስ። ዓሣ ከባሕር ወደ የብስ በወጣ ጊዜ የሚሄድበት የሚደርስበት አጥቶ እንዲጨነቅ፣ ከማሁ ሕሊናኒ ሶበ ይወፅእ እምአእምሮ እግዚአብሔር። ልቡናም እግዚአብሔርን ከመዘከር በተለየ ጊዜ ይዘነግዕ በተዘክሮ ዓለም ኃላፊ። ይህን ኃላፊውን ዓለም በማሰብ ተለል ተለል ይላል። አንድም ይህን ዓለም በማሰብ የወዲያውን ዓለም ይዘነጋል። በአምጣነ ይትገሐሥ ብእሲ እምተደምሮ ወተራክቦ ምስለ ሰብእ። ሰው ከሰው ጋራ ከመጨዋወት ከሰው ጋራ አብሮ ከመኖር የራቀ ያህል ከማሁ ይከውን ድልወ በልቡናሁ ለተናግሮ ወተላጽቆ ምስለ እግዚአብሔር። ከእግዚአብሔር ጋራ በጸሎት ለመነጋገር አንድ ለመሆን የበቃ ይሆናል። በአምጣነ ይመትር ብእሲ ወይገድፍ እምኔሁ ኑዛዜ ዓለም ከንቱ። ሰው ከንቱ የሚሆን የዚህን ዓለም ተድላ ደስታ የተወ ያህል ከማሁ ይከውን ድልወ ለትፍሥሕተ እግዚአብሔር በመንፈስ ቅዱስ። ድልወ በመንፈስ ቅዱስ ለትፍሥሕተ እግዚአብሔር በመንፈስ ቅዱስ ብለህ ግጠም። ከእግዚአብሔር ለሚገኘው ደስታ በመንፈስ ቅዱስ የበቃ ይሆናል። አንድም በመንፈስ ቅዱስ ከእግዚአብሔር ለሚገኘው ደስታ የበቃ ይሆናል። በከመ ይማስኑ ዓሣት ወይመውቱ በኃጢአ ማይ። ውሃ ቢደርቅ ዓሣት እንዲያልቁ እንዲሞቱ፣ ውሃ ቢደርቅ ዓሣ ያልቅ እንዲሉ፣ ከማሁ ይመውቱ እምውስተ ልቡ ሁከታት እኩያት። እንደዚህም ሁሉ ክፉ ነገር ክፉ ሐሳብ ከልቡናው ይጠፋል። ወይትሐወሳ በእንግድዓሁ ሁከታት ብሩሃት እለ ያነቅሃ መንገለ እግዚአብሔር። እግዚአብሔርን ወደ መዘከር የሚያነቃቃ በጎ ምስጢር ይታሰበው ይጀምራል። ዘንተ እቤ በእንተ ባሕታዊ ዘያፈቅር ነገረ ወኑዛዜ ምስለ ሕዝባውያን። ከባለነጮች ጋራ መጫወትን ስለሚወድ ባሕታዊ ያለፈውን ተናገርሁ። ዘንተ እብል ቢል የሚመጣውን እናገራለሁ። አንድም በእንተ ባሕታውያን ይላል። ከባለነጮች ጋራ መጫወትን ስለሚወዱ ባሕታውያን ዘንተ እቤ ያለፈውን፣ ዘንተ እብል የሚመጣውን እናገራለሁ። ሕዝባዊ ዘይጻሙ በግብረ ዓለም ይኄይስ እምነ ባሕታዊ ዘይጻሙ ልቡ በነሢኦቶሙ ወኀዲጎቶሙ ለሕዝባውያን። በግብረ ዓለም በዝንጋዔ ዓለም ይላል።
የዓለማውያንን ገንዘብ በመቀበል ስማቸውን በጸሎት በማንሳት ከሚደክም መነኩሴ በመስረቅ በመቀማት የሚኖር ወንበዴ ይሻላል። ስለምን ቢሉ ረቂቅ ወንበዴ ነውና። ወንበዴውንስ ከዚህ ስፍራ አለ ብለው ሸሽተው ያመልጡታል። ይህን ግን ሸሽተው እንዳያመልጡት በወይባ በዳባ ተሸፍኖ ይመጣል። እንዳይጠቅማቸውም አይጸልይላቸውምና። አንድም ዓለማውያንን በሐሜት ከሚያነሳ ከሚጥል መነኩሴ ገበሬ ይበልጣል። አንድም እነ እገሌ እነ እገሌ ደጋግ ሰዎች ናቸው፣ ገንዘባቸውን ልቀበል፣ እነ እገሌ እነ እገሌ ክፉዎች ናቸው፣ ገንዘባቸውን አልቀበልም ከሚል መነኩሴ ገበሬው ወንበዴው ይበልጣል። ምን ነው ይህማ ታዞ የለምን ቢሉ የእሱን አለመብቃት መናገር ነው፣ ከበቃ አይለያይምና። አንድም እነ እገሌ እነ እገሌ አርድእቶችን ተቀብለዋል፣ እንግድነት ልቀበላቸው ከሚል መነኩሴ ወንበዴ ይበልጣል።